እውቀት ያሸንፋል። እውነትና እውቀት ያሸንፋል። በዚህ አጋጣሚ ባለፈው የጎፋ እርዳታ ላይ የሰዓት የ50 ብር የእጅ ሰዓት አይዛክ እሱ ሰዓት ሰጥቶ በ100,000 ብር ተጫርቶ ወዳጆች እጣ ቆርጠውልኝ ነበር። እሱን ሰዓት ዛሬ ሄጄ ወስጃለሁ። በግዕዝ ነው ቁጥሩ። በጣም የሚያምር ሰዓት ነው። የ100,000 ብር ሰዓት ነው። በእጣ ሰጥቶኛል አይዛክ። እስኪ ከዚህ በጣም ነው የሚያምረው። ሰጥቶኛል። አመሰግናለሁ አይዛክ፣ በጣም ነው የማመሰግንህ። አስተዋውቋለሁ። ቤቱ በጣም ነው የሚያምረው። ሰዓቶች በጣም ነው የሚያምሩት። ግን ከዚህ አሁን ካለሁበት ደናቁርታንን ራቁት ከማስቀረት ዘመቻ ስመለስ ቤትህን በደንብ አሳይልሃለሁ። እስኪ ቤተሰቦች እዚህ ውስጥ ያላችሁ እንዳለ ይሄ ሁሉ ሰው እዚህ ምን ይሰራል? የለቀኳቸውን ቪዲዮ ሂዱና copy link አርጉ፣ like አርጉ፣ share አርጉ። እኔ አሁን የገባሁት ለሱ ነው። በኋላ እገባለሁ፣ እንረጋገጣለን። የጨነቀለት ጨንቋቸው ደግሞ ሰሞኑን ጆከርን ጎትተው አምጥቶታል። የጠፋ ሰው ከየት እንዳመጡት እኔ እንጃ። ሌላም ካለ የተሰወረ ጎተት ጎተት እያደረጋችሁ አምጡት፣ አምጡት። ራቁት ራቁት ነው የምናስቀረው። በጣም ጠንካራ ሰው ነኝ በነገራችን ላይ እታወቃለሁ እኮ እንኳን ለእናንተ አይነት እዚህ ለ social media ልምጥምጥ ላመንኩበት ነገር ከመንግስት ጋርም ፊት ለፊት ምጋፈጥ ሰው ነኝ። እኔ እናንተ እዚህ ጫጫታ እኔ እንደ ሙዚቃ ነው የምሰማው። በጣም ነው ደስ የሚለኝ። እናንተ መንፈራገጥ እኔ እንደ ዘመናዊ ዳንስ ነው የማየው። በእኔ መንገድ ካልሄድክ መንገድ ስህተት ነው፣ እንደኔ ካላሰብክ ማሰብ አትችልም ይባላል እንዴ? በምን ሚዛን? በእርግጥ በድንቁርና እና በመሀይምነት ሚዛን ሲሰፈር ልክ ነው። እንደዛ ነው፣ እዛ ነው። ሁለት ተመሳሳይ ነገር አንዱ ጋር ትክክል አንዱ ጋር ስህተት ሊሆን አይችልም። ስህተት ከሆነ ሁለቱም ጋር፣ ትክክል ከሆነ ሁለቱም ጋር ነው መሆን ያለበት አይደል እንዴ? ስድብ ዳለቻ ሲሳደብ ነውር፣ ጦጣ ቁራሌው ሲሳደብ ጀግና የሚያስብል ከሆነ፣ የሆነ ዘር እየመዘዙ ብሔር እየመዘዙ ከሆነ ጀግንነትና እውነት የሚለካው ማየት ነው። ማየት መልካም ነው ሁሉም የሚል ዘፈን አለ። ማየት ነው። ማየት አሪፍ ነው። ማየት አሪፍ ነው። አሳይ እየሄደ ኧረ በስመ አብ። እኔ ሂዱ ወረድ ወረድ በሉና አዲስ አሁን የለቀኩትን ቪዲዮ like አርጉ፣ share አርጉ፣ copy link አርጉ እላለሁ። ሰው ደግሞ እዚህ ይሰበሰባል። እኔ አሁን እዚህ ምንም አይነት ሰው አልፈልግም። በዚህ ሰዓት የምገባው ቪዲዮ like ለማስደረግ ነው፣ like ለማስደረግ ነው። አጋንንቶች እኔ block አላረጋችሁም፣ block አላረጋችሁም። እንደውም ከዚህ በፊት block ያረኩት ወደ 30,000 ምናምን ሰው ነበረ። ሁሌ 3,000 4,000 እያረኩ እየለቀኩ ነው። ዛሬ ብቻ 6,000 ሰዎችን block ከተባለ እስር ቤት አዲሱን ዓመት ምክንያት በማድረግ ለቅቄያቸዋል። እንግዲህ በዚህ አጋጣሚ የተቦላኪ ቤተሰቦች፣ ወዳጆች እንዲሁም ተቦላኪዎች ወደ ማህበረሰቡ ገብታችሁ tap tap፣ copy link፣ share በማድረግ ሰላማዊ ኑሯችሁን እንድትኖሩ ከወዲሁ ላስተላልፍ እወዳለሁ። ከዛ ውጪ ልሳደብ ብትል ምን ብትል ምን ብትል ብትንፈራገጥ ከዚህ በኋላ ማንንም አልነካም፣ ማንንም ማንንም አልነካም። Mute አላረግም፣ block አላረግም። አንድ 15 16 ሺህ ይቀሩኛል። እንዲቀስቀስ እያልኩ በምህረት እለቃችኋለሁ። አስፈላጊ ከሆነ አይደገመኝም የሚል ቲሸርት እያለበስኩ ነው መለቃቸው በመንደር ውስጥ። Okay፣ ቶሎ በሉ ቶሎ በሉ። አሁን ወደ ቪዲዮ ሂዱ። እሺ፣ እዚህ ያላችሁ ደርሳችሁ የመጣችሁ ደግሞ copy link አድርጉ። አሁን የለቀኩትን ሁለት ቪዲዮ ጥላቻ ያሰከራቸው የፍቅር ሰባኪዎች የሚለውን ግጥም እና መዝሙሩ ማዕበሉ ለምን ገፋኝ የሚለውን ማን ነው የሚያቆመኝን የሚለውን መዝሙር እሱን ሂዱና copy link አድርጉ፣ share አድርጉ።
እዚህ social media ላይ ያሉ ፍቅር ሰባኪዎች በሃይማኖት ውስጥ፣ በሀገር ውስጥ፣ በብሔር ውስጥ የተደበቁ፣ የትኛውንም ሕዝብ የማይወክሉ፣ በራሳቸው ድንቁርናና ርካሽነት ልክ ግን ሕዝብን እንሰፍራለን የሚሉ ሙሉ ገንገበቶች እነሱ ጋር ነው ትግላችን። እናሸንፋለን ነው። እውነት የያዘ፣ እውቀት የያዘ ያሸንፋል። እንደዛ ነው። ገና ልፍለፋው ይቀጥላል። ትንጫጫለህ፣ ምን ታመጣለህ? ትላልቅ መሀይምና ግልገል መሀይማኖች ተንጫጩ ተብሎ እንዴት ለቀበሮች ዋይዋይታ የሚደነግጥ የሚበረግግ አንበሳ አለ እንዴ? አንበሳው ጃል ወያኔ ከነ መልኬ ከነ ልቤ። Okay፣ ይህ ፖለቲካ አይደለም። ፖለቲካ ማን ያላወራም ብያለሁ። ፖለቲካ አይደለም። ጥላቻን በእርግጥ ያው እዚህ ግልገል መሀይሞች እና ትላልቅ መሀይሞች ለምን እንደምትንጫጩ ይገባኛል። ልክ ጨለማ ሆኖ ብርሃንን የሚወድ የለም። ሁሌ ጨለምተኞች ብርሃን የሆነ ሀሳብ ሲመጣ እንጋለጣለን የሚል ፍርሃት፣ መንቦቅቦቅ፣ መንፈራገጥ ደርሶ ይይዛቸዋል። ስለዚህም ፈራገጡ ከመላላጥ ውጭ ለእኔ ላይ ምንም አያደርሱም። ሁላችሁም ሁላችሁ ድል ለግብፅ የሚል ባንዳ ደግፈኝ ይባላል እንዴ? ድል ለግብፅ እያልክ እንዴት የኔን ሀሳብ አትደግፍም? እንዴት ድል ለኢትዮጵያ ትላለህ? የሚል ሙሉ ደንቆሮና ግማሽ መሀይም ተሰብስቦ ለምን ሲንፈራገጥ ብሎ ሲንፈራገጥ አያድርም? እንዴት ባንዳነቴን ደግፉ ይባላል? ይባላል እንዴ እንደዚህ? እንዴት ድንቁርናዬን ደግፉ አብረን እንደንቁር ይባላል እንዴ? እንዴት ይባላል እንደዚህ? ወይ መድኃኒዓለም እንደው ኧረ ተውና ወይ ውሰደን ወይና በስመ አብ እንዲህም ሆኖ አያውቅም። ወይ ጉድ፣ ወይ ጉድ! እንዴት መሀይምነቴን ካልደገፍክ አንተ መሀይም ነህ ይባላል? እንዴት ድል ለግብፅ አብረኸኝ በል ይባላል? አለበለዚያ አንተ ኢትዮጵያዊ አይደለህም ይባላል እንዴ? ድል ለግብፅ ካላልክ አንተ ኢትዮጵያዊ አይደለም፣ አንተ ሰው አይደለም እንዴት ይባላል? እንደዚህ እዚህ ድንቁርና ላይ እኮ ለመድረስ እኮ በጣም ያዳግታል። የእውነት እኔ አድናቂያችሁ ነኝ። እዚህ ድንቁርና ላይ የደረሳችሁ ሰዎች የእውነት እኔ የፈለገ ታትሬ ብደነቁር እዚህ ድንቁርና ላይ አልደርስም። በጣም እኔ አድናቂያችሁ ነኝ። እውነት ይህን ድንቁርናማ በእርግጥ የምትኩራሩበት በትምህርት ያመጣችሁት ድንቁርና ቢሆን ነው እንጂ እንዲሁ ዝም ብሎ ይህን ያህል አይደነቆርም፣ አይደነቆርም። ቸግሮናል። እውነት ነው፣ ቸግሮናል። በጣም ነው የቸገር፣ በጣም በጣም ቸግሮናል፣ ቸግሮናል። ሁለቱ ይጋጫሉ። በሚሊዮን ተከፍሎት ነውም ቸግሮት ነውም አንዱም ምረጡ። ግን ሁለቱንም ብትሉ ሁለቱም ይስማሙኛለን። እስኪ እዚህ ውስጥ ያላችሁ ሰዎች ወረድ ወረድ በሉ። በቃ አሁን ስንት ደቂቃ ቆይ? ስንት 7 ደቂቃ ነው የሚቀረኝ? 7 ደቂቃ ነው የምቆየው። ሄዱና ቪዲዮ like አርጉ፣ share አርጉ፣ copy link አርጉ፣ duet አርጉ። እዛ ደርሳችሁ የመጣችሁ እዚህ copy link አርጉ። እገባለሁ 4 ሰዓት ተኩል ላይ። መውቀጥ ያለብንን እንወቅጣለን። እንኳን እንዲህ ሲጨንቃችሁ እነ ጆከርን ሌላም ጎትታችሁ አምጡ። እስኪ አቅም ያለው ስድብ አቅም ከሆነ እንኳን ማውቀውን ተናግሬ ስድቤን የመሸከም አእምሮ ካላችሁ መበርታት ነው። ገጥመን መስሎኝ ነው፣ መበርታት ነው። ግን ስትኮረኮሙ እየሄዳችሁ ህዝብ ስራ አትለጠፉ። በራሳችሁ ድንቁርናና በራሳችሁ ርካሽነት ልክ ህዝብን አትስፈሩ። ራሳችሁ እንዴ ችለቁም ምንድን ነው? እኛ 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 ይላል። እኔ ለማለት ራሱ ማንነት የሌለው ግለሰብ ሁሉ እዚህ ቲክቶክ ላይ ተሰብስቦ እኛ እኛ ውይ ቴዲማ ቴዲ ሐዋሳ እግዜር ይስጥ። ያችን ጥናዣም ቆዳ ባልቴት እንደው የእውነት እኔን የነካ እኮ ምንም በረካም የለም፣ ምንም ምንም።
እሺ አሁን ሂዱ ወደ ቪዲዮ። መብታችሁ ነው፣ መብታችሁ ነው። ሃይማኖት ውስጥ፣ ኢትዮጵያዊነት ውስጥ፣ ብሔር ውስጥ፣ ሰውነት ውስጥ በማስመሰል መርዛችሁና ጥላቻችሁን ደብቃችሁ ስትኖሩ የከረማችሁ አጋንንቶች ሁሉ እንዲህ ጸበል ሆኖ የሚመጣባችሁ ሰው ስታገኙ መንጫጫታችሁና መለፍለፋችሁ ለእኔ አይገርመኝም። ያው ነው፣ አጋንንት የሚወጣው ለፍልፎ ነው። ለፍልፈ ትወጣለህ፣ ትለቃለህ፣ አይቀርም። እንደዛ ነው። አሁን ግን የሁሉ ሰው እኔ እዚህ ውስጥ አልፈልግም። ቶሎ ወጣ ወጣ በሉ። 7 ደቂቃ ነው የቀረኝ። እና አሁን በጣም አዋቂ ለመባል፣ ጀግና ለመባል ድል ለግብፅ ልበልላችሁ የእውነት እሺ፣ record አድርጉና ጀግናችን ጀግናችን በሉ። ድል ለግብፅ ልል ነው። አባቴ በ1 ሚሊዮን መሀይም ከመክበር በአንድ አዋቂ መርከስ የተሻለ ነው። መሀይም ያው መሀይም ነው። ደንቆሮ ደንቆሮ፣ ጨለማ ያው ጨለማ ነው። ምን አባቱ ያመጣል? አረከሰኝ፣ ጠላኝ፣ ወደደኝ ምን ያመጣል? መጀመሪያ ድንቁርናውና መሀይምነቱን ያስወግድ። ከዛ ስለ መውደድ፣ ስለ መርከስ፣ ስለ ከፍታ፣ ስለ ዝቅታ ቢያወራ አይገርመኝም። እንደዛ ነው። ተንጫጩ፣ አይዟችሁ፣ አይዟችሁ። እሺ እኔን ነጠላ ልጠቁማችሁ በርካሽ የሚሸጥበት ቦታ አዝቅዝቃችሁ እንድታለቅሱ ቪዲዮ ላይ ገብታችሁ አይ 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 ድንኳን ልጣልላችሁ፣ ገና ድንኳን ጥላችሁ ታለቅሳላችሁ። ምን ላርግላችሁ? እኔ ባለኝ አቅም ያው ተከፋይም ስለሆንኩ የት የት ቦታ ድንኳን ልጣልላችሁ ሰብሰብ ብላችሁ ለማልቀስ እንዲመቻችሁ እየየ። እየየ የጨነቀለት እየየ። ወይ እሺ፣ አሁን ወረድ ወረድ በሉ። በስህተት የገባችሁ እንስሶች እረኛችሁ ነኝና በደንብ ይሁኝ። ወደ በረት ስላችሁ ወደ በረት። እሺ፣ በስህተት የገባ እንስሳ ለሰው ልጅ ቤት፣ ለቀበሮ ጉድጓድ፣ ለወፎች ጎጆ፣ ለከብቶችም በረት አላቸው እና በስህተት የገባችሁ ከብቶች ወደ በረታችሁ ስላችሁ ወደ በረት ሮጣችሁ አይካልክ እረኛህ ነኝና ገርፌ ያስገባሃል። እስኪ ሂዱ። እዚህ ጋውን tap tap አልፈልግም፣ copy link አልፈልግም። ወደ ለቀኩት ቪዲዮ ሂዱ። 4 ደቂቃ ይቀረኛል። በኋላ እመጣለሁ። እንረጋገጣለን። መረጋገጥ ካለብን እንደዛ ነው። የተልቦች ጫጫታ ለሙቀጫ መዝናኛው ነው እና በኋላም እገባለሁ። ገና ብዙ ማንጫጭበት ጥላቻቸው የት የት ቦታ እንዳለ፣ ሃይማኖት ላይ የቱ ጋር እንደሆነ፣ የእኔ ሃይማኖት ብቻ ነው ትክክል ብለው እዚህ social media ላይ ዊኒት ዊኒት የሚሉ ደናቁርታ ምን ምን እንደሚጠሉ ጥላቻቸውን በሰውነት፣ በኢትዮጵያዊነት፣ በብሔር ውስጥ የት የት ቦታ እንደወሸቁት ፈልፍለን እናወጣለን እናወጣለን። እየያቸውን ይቀጥሉ። እኛ እውነት እንናገራለን። እውነትና እውቀት አርነት ያወጣል። እውነት ነው። አይ መንጋ አይደለሁም። መንጋ አስተሳሰብ ምንም የሚያመጣብኝ ነገር የለም። እኔ ሰው ስለሆንኩ የግል አእምሮዬን ለጋራ አስተሳሰብ አሳልፌ አልሰጥም። በተልባ ጫጫታ ሀሳቤ አይዋጥም።
ለመንጋዎችና ለመንጋ አሳቢዎች አለኝ መንጋ ግጥም። መንጋ አንድ፣ ብዙዎች ተነስተው በሄዱት መንገድ ላይ አይነሳም እግሬ። ብዙዎች በህብረት በጠሉት ነገር ላይ አይቀንስም ፍቅሬ። አመዛዝናለሁ፣ አስተሳስራለሁ የግል አእምሮዬን ከደም ዝውውሬ። መንጋ ሁለት፣ ብዙዎች የሚወዱት በጥላቻዬ ላይ ለውጥ አያመጡም። መንጋ አሳቢዎች አይደማመጡም፣ በቀቀኖች ናቸው የገደል ማሚቱ። አንዱ የጮኸውን ይዘው ይጮሃል አእምሯቸው ሞቶ። መንጋ ሶስት፣ ልቀጥለው መንጋ ሶስትን ነው ይቅር? መንጋ ሶስት ይቀጠል። መንጋ ሶስትን እንቀጥለው ወይ? ይቀጥል ይቀጥል የሚል ካለ መንጋ ሶስት የመጨረሻውን። እሺ፣ መንጋ ሶስት፣ አብሮ መኖር እንጂ አብሮ ማሰብ ማላውቅ ሀሳብን አውጠንጣኝ አእምሮ የቸረኝ በምላስ ያልቀጣኝ ከባርነት በፊት ከመንጋ አስተሳሰብ ነፃ ስላወጣኝ ዛሬ ላይ ሆኜ አየዋለው ነገን። አልሐምዱሊላሂ እግዚአብሔር ይመስገን። እና መጀመሪያ ከመንጋ አስተሳሰብ ነው ነፃ መውጣት ያለባችሁ። እዚህ social media ላይ ያላችሁ መንጋ መሀይማኖች ማለት ነው። Okay፣ ሌላን ማህበረሰብ፣ የሌላን ሃይማኖት፣ የሌላን ማንነት፣ የሌላን ባህል ወግ እያንቋሸሽክ እየጠላህ ያንተ ማንነት፣ ያንተ ሃይማኖት፣ ያንተ ነገር እንዲወደስልህ እንዲወደድልህ የምትፈልጉ ግልገልና ትላልቅ መሀይማን መጀመሪያ ከመንጋ አስተሳሰባችሁ ነፃ ውጡ ነው የምለው። ውጡ። ከባርነት በፊት ከመንጋ አስተሳሰብ ነው ነፃ መውጣት። ግር ብሎ ገለባ ልቡላ ወደ ነፈሰበት እብቅ ልቡላ እና እኔ ከመንጋ አስተሳሰብ ነፃ የወጣው ሰው ነኝ። አንተ እንድታሸበሽብልኝ ብዬ፣ አንተ ጀግና እንድትልልኝ ብዬ ድል ለግብፅ የምልበት እውነትም ልቦናም እውነትም እውቀትም የለኝም። ድል ለግብፅ ብዬ አንተ ጀግና ከምትለኝ ድል ለኢትዮጵያ ብዬ አንተ ብትሰድበኝ እኔ እንደ ምርቃት ነው የምቆጥረው። የባንዳ ስድብ እንደ ምርቃት ስለሚቆጠር። Okay።
አይ ጃልወያ።
እየተራገጥሽ ነበር አሉ። ያ ማን ነው የጨነቀለት ጎትታችሁ ያመጣችሁት ማን ነው? ጆከር ነው እሱ ላይ።
ለምን ለአንተ ራስኑ ጠርቼ አልረግጥም? እንዲህ ለምን በሌለብህ ረግጣለሁ? ለመርገጥ ለምን ባይ እኔ አልሳደብም፣ እናገራለሁ እንጂ።
እኔ ችግር የለውም። ይኸው እኔ ሰው ነኝ። እርግጫ የአህዮች እንደሆነ የማይገባው ሰው የለም። ተራጋጭ ነን የሚሉ ምን እንደሆነ እየተናገሩ ነው።
Honestly እኔ ስድብ አልሳደብም፣ ግን like መናገር ከሰው ጋር መነጋገር ይችላል።
የረገጣ ንጉስ ነን የሚሉ ካሉ መቼም እርግጫ የአህያ እንደሆነ የማይገባው ሰው የለም።
አይ የትም አያደርስም። ይሄ ብሽሽቅ ለሚያልፍ ጊዜ like record ይደረጋል ምናምን እና ጊዜ አልፎ የምንተፋፈርበት ጊዜ ይመጣል።
እንኳን እንኳን እኔ የሚያሳፍርና የማፍርበትን የምጸጸትበትን እና የምሸማቀቅበትን ነገር አውርቼ አላውቅም። ለምን አእምሮ አለኝ፣ እያሰብኩ ነው የማወራው።
አይ ያልፋል። ይሄ ብሽሽቅ ጊዜ ያልፋል።
የእኔ እውነት እኮ አንቺን ካበሸቀ
ጭራሽ የተወለድኩበትን አዲስ አበባ ወስደህ ለኦሮሞ ሰጠኸው የኔን ሀገር።
አዎ፣ አዲስ አበባ የኦሮሞ እኮ ናት። ምን ነው
አይደለችም። በየትኛው ፓርቲ?
አየሽ፣ ይሄኛውን መቃወሚያሽን አዲስ አበባ የበርታ ነው ስሟ።
አዲስ አበባ እኔ ቤተሰቦች ተወልደን ስናድግ even በህገ መንግስቱ ብትሄድ የፌዴራሉ መቀመጫ እንጂ የኦሮሞ ነች የሚል ህግ የለም። ግን አንተ ወስደህ
አይደለም፣ ይኸውልሽ አዲስ አበባ አባቴ እምብርትሽ አንቺ አይደለችም እንዴ?
ወስደህ
እምብርት የኔ አይደለችም
የሚባል ነገር የለም። የፌዴራል መንግስት መቀመጫ የኦሮሚያ ዋና ከተማ አዳማ ነች።
አይደለም። እምብርትሽ
የኦሮሞ ክልል city አዳማ አዳማ፣ እንደዛ ነው የምናውቀው እኛ።
ይሆን አይደለም እንዴ? ስግጥ ብሎ አዳማ አዳማ
ምንም ስግጥ አይደለም የነበረ ህገ መንግስቱ ልሽረው ነው እንዲ በህገ መንግስት አይደል የምንሄደው።
ስለዚህ ግን ታውቂያለሽ አሁን ስለምታወሪው ነገር በትክክል?
100% እኔ የማላውቀውን ነገር አላወራም።
እና ሲዚ የኦሮሚያ ክልል መንግስት መቀመጫ አዲስ አበባ ናት ወይንም ፊንፊኔ ናት። እና ሲዝ በፈለግሽው አሁን
አሁን ያው እኔ የማምነው ያው እንደማመጣ እኔ የማውቀው like የስርዓት ለውጥ የተደረገው ምንድነው? ሪፎርም ነው የተደረገው አይደለ? ህወሓት ነበረ የምንመራበትም የነበረው ህገ መንግስት ነው። ህገ መንግስቱ ምንድን ነው የሚለው? ለምሳሌ የአማራ ክልል ዋና ከተማ ባህር ዳርን ሲያደርግ የኦሮሚያ ክልልን አዳማ አድርጎታል። ሳሴት ይህን ነው። አዲስ አበባ ግን የፌዴራል መንግስት መቀመጫ
እሺ፣ የአፍሪካም መቀመጫ።
ያ የፌዴራል መንግስት መቀመጫ ነች እንጂ የኦሮሞ ማንም
ይኸውልሽ፣ አዲስ አበባ የፌዴራል መንግስት መቀመጫ፣ የኦሮሚያ ክልላዊ መንግስት መቀመጫ፣ የብሔር ብሔረሰቦች መናኸሪያ፣ የአፍሪካ መዲና ናት።
አሁን አስተካከልካታ። አሁን አስተካከልካት።
አሁንም እኮ ነገርኩሽ እኮ፣ ይኸውልሽ እንዴ ይሄንን እኮ ነው ያልኩት እኮ፣ እየሰማሽ ነው? እና ምን አልኩ? ይኸውልሽ ስሚ፣ አዲስ አበባ
ላይ ብክል አልነበርኩም።
ይኸውልሽ እኔ አሁን ቪዲዮ ሰው ለፈለገው ነገር የሚቆርጠውን ይቁረጥን የሚመስለኝ ሰውም አይደለሁም። አንደኛ አዲስ አበባ የብሔር ብሔረሰቦች መናኸሪያ፣ የአፍሪካ መዲና፣ የኦሮሚያ ብሔራዊ ክልል መቀመጫ፣ የፌዴራል መንግስት መቀመጫ ናት። ገባሽ?
እኔ ደግሞ ሳቅ ወይኔ ከወጣው በኋላ አሁን ያው ባለ ጊዜ ስለሆኑ ባለ ጊዜዎቹ ካልቀየሩት በስተቀር እኔ ደግሞ ሳቅም ህገ መንግስቱ የሚለው አዲስ አበባ የፌዴራል መንግስት መቀመጫ።
አንቺ አንደኛ የአማራ ህዝብ ወዳጅ ሆነሽ ህገ መንግስቱን ራሱ እንዴት እሱ በሱ ጊዜ እንደዚህ ነው ብለሽ ህገ መንግስቱን የጻፉት እንግዲህ ህወሓቶች ወያኔ ነው አይደለ?
ያው አንተ ከተና
አይደለም፣ ወያኔን ወዶ ወያኔን ጠልቶ የወያኔን ስራ ወዶ ይቻላል እንዴ?
አይ፣ ወያኔን እወዳለሁ አላልኩህም። መውደድና ህገ መንግስትን መናገር፣ የምንመራበትን ህገ መንግስት መናገር ልዩነት አለው። ምክንያቱም እኔ የራሴ ህገ መንግስት ያረቀኩት ስለሌለኝ በዚህ ህገ መንግስት አይደለም።
የፌዴራሉ መንግስት አይደለም። እሺ፣ ከእውቀት ጋር እናወራ የምለው ለዛ ነው።
የፌዴራል መንግስት መቀመጫ ነው።
የአማራ ብሔራዊ ክልላዊ መንግስት መቀመጫውን የሚወስነው የፌዴራል መንግስት አይደለም። የአማራ ክልላዊ
አሁን እኮ እኔ የማወራው ሌላ ነው፣ አንተ የምታወራው ሌላ ነው። እኔ እያልኩት ያለሁት አዲስ አበባ አዳምጠኝ። እኔ እያልኩት ያለሁት አዲስ አበባ የፌዴራል መንግስቱ መቀመጫ ነች እንጂ የኦሮሚያ አይደለችም ነው እያልኩት ያለሁት።
የኦሮሚያ ክልላዊ ብሔራዊ መንግስት መቀመጫ ናት። ይህን እኮ ነው፣ እውነቱን እኮ ነው እየነገርኩሽ ያለሁት። አሁን ለምሳሌ ይኸውልሽ የአማራ ክልላዊ መንግስት መቀመጫው ባህር ዳር
አዳማ ነው። አሁን ቀይራችሁት ከሆነ ነው በአዲሱ እንትን በነጽቡ ቀይራችሁት ከሆነ ነው እንጂ እኛ የምናውቀው አዳማ እንደሆነ ነው የኦሮሞን የምናውቀው።
አይደለም። ይሄ በነገራችን ላይ አይ ሀቃቁን
የኦሮሞ
ይኸውልሽ እሱ በነገራችን ላይ
የነበረው እሱ ነው የምናውቀው።
ዶክተር አብይ ወደ ስልጣን ከመምጣቱ ከ3 ዓመት በፊት ነው እሺ የተቀየረው የኦሮሚያ። ይኸውልሽ ስም፣ ይህን ደግሞ የሚቀይረው የፌዴራሉ መንግስት አይደለም። ይህን መቀየር መብት ያለው የኦሮሚያ ክልላዊ ብሔራዊ መንግስት መቀመጫዬን አዲስ አበባ ላይ አድርጌያለሁ ካለ መብቱ ነው አይደል? አይ አይደለም።
መብቱ ነውና የሰውን ሀገር ለሰው መስጠት ትክክል አይደለም።
የሰው ሀገር ማለት የኦሮሚያ
አዲስ አበባ የኔ ሀገር ነች፣ ለእኔ ሀገሬ ነች አዲስ አበባ። ተወልጄ ያደግኩባት፣ ቤተሰቦች ተወልደው ያደጉባት፣ ሰው አምጥተህ ወስደህ ለገሌ ብለህ የመስጠት መብቱ ሞራሉም የለህም። እኔ ነኝ የምቃወም።
ስሚ፣ አንድ ሐዋሳ የተወለደ ሰው፣ ጋምቤላ፣ ሲዳማ፣ ኦሮሚያ ክልል ውስጥ፣ ትግራይ ክልል ውስጥ የተወለደ ሰው፣ ገባሽ? አማራ ክልል የአማራ ብሔራዊ ክልል መቀመጫው ባህር ዳር ስለሆነ ባህር ዳር የኔ አይደለችም አላለም።
ህገ መንግስቱ ይላል ወይ ነው እያልኩት ያለሁት። እኔ ይኸውልህ ስም ማን ነው ስትባል በላይ ስትለኝ ነው እንጂ ማምነህ ስም ማን ነው ስልክ የአባቴ ስም ብለህ አትጀምርልኝ። በቃ ቀጥ እኔ እኮ direct ጥያቄ ነው።
ስለሚል እኮ ነው የሚለውን እኮ ነው የነገርኩሽ።
ምንድን ነው የሚለው?
የኦሮሚያ ክልላዊ መንግስት መቀመጫው አዲስ አበባ ነው። ይህን እኮ አሁን አንቺ እኔም እዚህ ጋር ስላወራን ስላላወራን የምንቀይረው ጉዳይ አይደለም። ለምን እንዴት የኦሮሚያ ክልላዊ መንግስት መቀመጫውን አዲስ አበባ ያደርጋል?
ይሄ ሌላ ነው። እንኳን አይደለም
እያልኩት ያሉት ህገ መንግስቱ ይላሉ። በአምባገነንነት ካልወሰዳችሁት ህገ መንግስቱ ይላሉ ወይ ነው ጥያቄ።
አምባገነን
በህገ መንግስት ሀገሪቷ የምትመራው
እሱ እኮ ነው። ይኸውልሽ የክልል
ህገ መንግስቱ ይላሉ ወይ?
የክልል ህገ መንግስት እንዳለ ታውቂያለሽ? ግን
እንዴት ነው የማላውቀው? አለ የክልል መንግስት፣ የክልል ህገ መንግስት አለ፣ የኦሮሚያም የሁሉም የክልል ህገ መንግስት አለ። እያወራው ያለው
ይኸውልሽ የክልላዊ መንግስት መቀመጫውን የሚወስነው የክልሉ ርዕሰ መስተዳድር ነው እንጂ የፌዴራል መንግስት አይደለም የሚወስንለት። ስለዚህ የኦሮሚያ ክልላዊ መንግስት መቀመጫዬን አዲስ አበባ አደረግኩ ብሎ አድርጓል። ይሄን
እሺ፣ አዲስ አበባ የማነች? እስኪ ልጠይቅህ ከተናገርኩ አንጻር የማነች አዲስ አበባ?
እየነገርኩሽ እኮ ነው።
የማነች አዲስ አበባ? ባለቤትነቷ ለማን ነው?
አሰሚም እንዴ? ባለቤትነቷ የኢትዮጵያውያን ሁሉ ነው። ባለቤትነቷ አዲስ አበባ። አይ አዲስ አበባ እናንተ ጋር አይደለችም ብሎ የኦሮሚያ ህዝብ ዙሪያዋን ስላለ፣ አዲስ አበባ ውስጥም ብዙ የኦሮሞ ህዝብ ስላለ፣ አዲስ አበባ ውስጥ ያለ ብሔር ለምን መጣ ብሎ የሚያሳድድ የኦሮሚያ ተወላጅ የለም። ገባሽ? አሁን የአፍሪካ ችግሩ ምን መሰለሽ? ድብቅ ጥላቻ እኔ የምለው አለ፣ የደረስኩበት እውነት የምለው እንዳይደብርሽ፣ አንቺ ኖረሽ ኖረሽ ስለግልሽ አይደለም።
ከሌላ ዜጋ
የድብቅ ጥላቻ ምን መሰለሽ? አዲስ አበባ እንኳን ዙሪያዋን የኦሮሚያ ህዝቦች የሰፈሩባት ይቅርና የአፍሪካ መዲና ናት፣ የአፍሪካ መቀመጫ ናት። ከአፍሪካ እና ከኦሮሚያ ለአዲስ አበባ ማን ይቀርባል? የአፍሪካ መቀመጫ ናት ሲባል፣ አዎ የኦሮሚያ ክልላዊ መንግስት መቀመጫ ናት ሲባል ለምን የሚባል ነገር አፍሪካውያን ከኦሮሚያ ይቀርቡናል እንደማለት አይነት ወሬ ይሄ እኔ ያስቀኛል።
እንደዛ አሁንም እያልኩ አይደለም። እኔ ምን አይነት በላይ አንደኛ
አረ ቪዲዮን እየሄዳችሁ like እያደረጋችሁ እዚህ አትሰብሰቡ። እዚህ ተንፈራገጡ ተንፈራገጣለ ገና።
ነገር ለማንም ጥላቻ የለኝም። ህዝቤን አትንኩት ነው አለቀ። ህዝቤን አታሳዱብኝ እንጂ እኔ ለማንም ከሌላ ሀገር ዜጋ ጋር እንኖር አይደል እንዴ?
ህዝቤን አትንኩ፣ ህዝቤን አትንኩ ግን ስትይ ህዝቤን አትንኩ፣ ህዝቤን አትንኩ።
ህዝቤን አትንኩብኝ፣ አትግደሉብኝ፣ አታፈናቅሉብኝ እንጂ
እሱን ለእኔ ልነግሪኛችም። እኔ እኮ ልቤን ንፍት አድርጌ የምናገርበት አንድ እውነት አለ። ስለ ህዝብ፣ ስለ አማራ ህዝብ፣ ስለ ጌዶ ህዝብ፣ ስለ ኦሮሞ ህዝብ፣ ስለ ሁሉም ኢትዮጵያ ውስጥ ስለተፈጠሩ ልክ ላልሆኑ ነገሮች ቀዳሚ ድምፅ፣ ቀዳሚ አጀንዳ ሰጭ፣ ቀዳሚ ተቃዋሚ ሰው ነኝ። ይሄ ማንነቴ ነው፣ የሚታወቅበት የሰውነቴ ማንነት ነው። ገባሽ?
አይ አሁን አስተካከልከው። የሆነ ቪዲዮ አይቼ እንዴ ልጅ ጭራሽ የተወለድኩበትን ተወልጄ ያደግኩባትን ሀገር እያነሳ መሸለም ጀምሯል እንዴ ለሰው ብዬ ከበለጸግ
አይደለም፣ ስሚ፣ አዲስ አበባ ኦሮሚያ፣ አሁን የአማራ ክልላዊ መንግስት መቀመጫው ባህር ዳር ነው አይደለ? Copy link።
ያ የኦሮሞ ክልላዊ መንግስት መቀመጫው አዳማ ነበር። ይቀይሩት አይቀይሩት እርግጥ አላውቅም፣ information ስለሌለኝ እንጂ ድሮ እንደዛ ነበር። አዳማ ዋና ከተማ ነው።
አንቺ አስተያየት የምትሰጪኝ በማታውቂው ነገር ላይ ነው። ብዙ ጊዜ ሰዎች በማያውቁት ነገር ላይ አስተያየት ከመስጠት ቢቆጠቡ። እኔ የምነግርሽ ግን የማውቀውን እውነት ነው። ይህ እውነት ደግሞ የሆነው ዶክተር አብይ ሲመጣ አይደለም። ዶክተር አብይ ከመጣ ሳይመጣ በፊት ከ2ና ከ3 ዓመት በፊት ነው። እሺ፣ አዲስ አበባ የኦሮሚያ ክልላዊ መንግስት መቀመጫ የሆነችው። Copy link አድርጉ እስኪ ሁላችሁም copy link አድርጉ። Copy link።
እኔ ቤት moderator የለም እንዴ? ከብቶቹ ሂዱና እዛ እምቧ በሉ። እኔ ቤት አትምጡ። Okay።
ቤተሰቦች copy link አድርጉ። ሁላችሁም copy link አድርጉ። እየተሰማችሁ ከሆነ copy link ሁላችሁም።
Thank you።
Copy link ሁላችሁም copy link አድርጉ።
አይ የኔ ቤት ሰዎች ግን ችግር አለባችሁ ጌታ። እና እንዴት ነው በላያ በልጽጋሉ ሰልብጸ አልበለጸግ ወይኔ አማርኛ አልበለጸግም በለጸግ እ?
እኔ ግን እንትን አንድ ጥያቄ ብጠይቅሽ ቀጥተኛ ምላሽ ትመልሽልኛለሽ? ለምጠይቅሽ ምሳሌ።
እሺ።
ቆይ አይደለ እንትን copy link አድርጉ ቤተሰቦች እዚህ ያላችሁ። እኔ እሰማሻለሁ የማወራው።
ያው ትሰማኛለህ።
ስሚ።
እየሰማ
Copy link, copy link፣ የምሰማችሁ ከሆነ copy link አድርጉ። እንትን እኔ ማወራው ይሰማሻል ወይ ሚጥሚጣ?
አይ ይሰማል፣ ትሰማለህ።
የምትኖር ሴት እኮ ናት።
እየሰማው ነው።
እሺ አንድ ጥያቄ ዝም ብዬ ልጠይቅሽ። እሺ ሎጂካዊ ጥያቄ ነው የምጠይቅሽ።
ችግር የለውም። 100 ሲደመር 10 ምናምን እንዳትለኝ። ቀጥል። 100 ሲደመር 10 ምናምን ብለን
እየሰማሽ ነው?
እየሰማሁህ ነው።
እኮ ሎጂካዊ ጥያቄ ልጠይቅሽ። አንድ ሽካሬ መሬት አለ እንበል።
እሺ።
Copy link አድርጉ። Copy link። እኔ ግን እየሰማሁ ነው የምትይኝ ራሱ የሚመጣው በአንድ አመት ሆኖ እኔ ጋ አሁን ይሰማሻል? ወዲያው አንቺ ጋር ነው ኔትወርኩ ችግሩ።
እየሰማሁህ ነው።
እኔ ጋር እስኪ copy link አድርጉ።
አይ አንተ ጋ ነው፣ እኔ ጋ ሊሆን አይችልም በፍጹም። አንተ ጋ ነው የሚሆነው፣ እኔ ጋ ሊሆን አይችልም። አንተ ጋ ነው ወይ ልውጣና ድጋሚ ልላክልክ። ልውጣና ልላክልክ ድጋሚ። አንተ ጋ ነው እንጂ እኔ ጋ አይደለም። የአንተ connection ነው የኔ አይደለም። እኔ አንዳንዴ ከስቀ አንዳንድ ሰው ያመለው እንጂ ደሃ የገንዘብ ያመለው እንጂ ደሃ የገንዘብ ያመለው እንጂ ደሃ የገንዘብ።